በጅራፍ ስለኔ ደማ።
ኦ ዘጥዕመ ሞተ በሥጋ። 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 ኦ ዘጥዕመ ሞተ በሥጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንግዲህ በዚህ በሰሙነ ሕማማት የምንሰማቸውን አንዳንድ ቃለ እግዚአብሔሮች አስቀድሞ ወንድማችን ሊቀ መዘምራን ዘሪሁን ወርቅነህ በዜማው አሰምቶናል። ከነሱ ውስጥ የተወሰኑትን ትርጉማቸውን እንሰማለን። የመጀመሪያው ኦ ዘጢመ ሞተ በስጋ ይላል።
እንግዲህ የግዕዙን አረፍተ ነገር በጥሬ ትርጉም ስንተረጉመው ኦ የምንለው ቃል ቃለ አንክሮ፣ ቃለ አክብሮ፣ ቃለ አራህርሆ ይሆናል። እንግዲህ እዚህ ላይ የተጠቀምነው ቃለ አንክሮን ነው፣ የማድነቅ ነገር ነው እየተጠቀምን ያለ ነው። ኦ ዘጥዕመ ሞተ በስጋ፣ ባለቤቱ ባይገለጽም ዘን በቂ አድርገን ኦ ዘጥዕመ ሞተ በስጋ፣ በስጋ ሞትን የቀመሰ እርሱ ኢየሱስ ክርስቶስ ነው ብሎ ሊቁ አዳንቆ ይገልጻል ማለት ነው። እንግዲህ እንደምታውቁት በዕለተ አርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ ያይደለ በስጋው ሞትን ቀምሷል። ሞት ለፍጡራን ሁሉ የተሰራ፣ ሞት ለአዳምና ለሔዋን ልጆች በሙሉ የተሰራ የመጨረሻ ወይም የሕይወት ፍጻሜ የምንለው ነገር ነው። እንግዲህ የሰው ልጅ በዚህ ምድር ይኖራል፣ ይወልዳል፣ ያርሳል፣ ያፍሳል፣ ግማሹ ይነግዳል፣ ያተርፋል። በተለያዩ የሕይወት መስመሮች ከተጓዘ በኋላ ግን ዞሮ ዞሮ ከቤት፣ ኖሮ ኖሮ ከሞት እንዲሉ ከሞት የሚያመልጥ የለም። እንደዚህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን በለበሰበት ወራት በዚህ ምድር ላይ 33 ዓመት ከኖረ በኋላ ሞትን ቀምሷል ማለት ነው። በዕለተ አርብ በመልዕልተ መስቀል በቀራንዮ ተሰቅሎ ሞትን ቀምሷል። ታዲያ ሊቁ ሲያዳንቅ በስጋ ሞትን የቀመሰ አለ። እንግዲህ ይሞታል የማይባል አምላክ ስጋን ለብሶ ስጋን ተዋህዶ በስጋው ሞትን ቀምሷል፣ ሞቷል የሚለውን በዕለተ አርብ ከሚዜሙት ዜማዎች ውስጥ አንዱ አድርጎ ሰርቶታል ማለት ነው። እንግዲህ የጌታችን ሞት በቃለ አንክሮ የገለጸበት ምክንያት ምንድን ነው? የጌታችን ሞት ለሁሉ የሚደንቅ ነው። እንግዲህ አምላክ ሆኖ ሳለ ስጋን ለብሶ ስጋን ተዋህዶ በዚህ ምድር ተመላልሶ በግዕዘ ሕፃናት አድጎ ሞትን ቀምሷል። ሕማምን ተቀብሏል። በእኩያን አይሁድ እጅ ተመቷል። ምራቅ ተተፍቶበታል። ሐሞት አጠጥተውታል። ሰማይና ምድር ሊሸከሙት ሊሰሙት የማይቻላቸውን መከራዎች በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀብሏል ማለት ነው። እንግዲህ አዳምን በእነዚህ ሁሉ መከራዎች ውስጥ አልፎ በመጨረሻ ሞትን ቀምሶ ነው ያዳነውና ኦ ዘጥዕመ ሞተ በስጋ ብሎ ሊቁ ያዳንቃል ማለት ነው።
ጌታዬ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ።
ለመስቀል እሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ ይእዜኒ ወዘልፈኒ። ለመስቀል እሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ ይእዜኒ ወዘልፈኒ። ለመስቀልከ እሰግድ ኦ ወለትንሣኤከ ቅድስት ንሴብሕ ኩልነ ይእዜኒ ወዘልፈኒ።
ሁለተኛ ላይ ደግሞ የምናነሳው ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብህ ኩልነ ይእዜኒ ወዘልፈኒ ይላል። እንግዲህ ለመስቀልከ ንሰግድ ኦ ሊቅነ፣ መምህራችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ለመስቀልህ እንሰግዳለን ብሎ ሊቁ ያነሳል። እንግዲህ ለመስቀል መስገዳችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ ክቡር ስጋው ስለተቆረሰበት ክቡር ደሙ ስለፈሰሰበት ነው። እንግዲህ በመስቀል ላይ ድህነታችን ተደርጓል። የሰው ልጅ መዳን የተደረገው በመስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ነውና እንግዲህ ብዙ ሰዎች በብሉይ ኪዳን ዘመን ተሰቅለዋል። እነ ሐማ ተሰቅለዋል። ብዙ ወንበዴዎች ተሰቅለዋል። በብሉይ ኪዳን ዘመን መስቀልን አይሁዳውያን ይጠቀሙበት የነበረው ለምንድን ነው? ሰው ለመስቀያነት፣ የበደለ ለመስቀል፣ የቀማ ለመስቀል፣ የገደለ ለመስቀል ነበር የሚጠቀሙበት። ታዲያ በዚያ ዘመን የነበረው የመስቀል ጥቅምና የመስቀል ያጠቃቀም ስርዓቱ በእጅጉ የከፋ ነበረ። እንግዲህ ሰው በመስቀል ተሰቀለ ማለት ያ ሰው ምንድን ነው? ክፉ ነው ማለት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወተኈለቆ ከመ ጊጉይ ይላል። እንደ በደለኛ ተቆጥሮ ሳይበድል እንደ በደለ ተቆጥሮ ጌታችንን በመስቀል ላይ በሰቀሉት ጊዜ ያ የክፉዎች መስቀያ የነበረ መስቀል፣ ያ የክፋት ምልክት የነበረ መስቀል ተለውጦ የሰላም የድህነት የፍቅር ምልክት ሆኗልና ሊቁ ምን ይላል? ለመስቀልከ ንሰግድ ኦ ሊቅነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ለተሰቀልክበት መስቀል እኛ እንሰግዳለን ብሎ ይናገራል ማለት ነው። አስቀድሞ በነቢየ እግዚአብሔር በቅዱስ ዳዊት አንደበት ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት በዚያ እንሰግዳለን ብሎ እንደተናገረ የጌታችን ክቡር ስጋው ክቡር ደሙ በፈሰሰበት ክቡር ስጋው በተቆረሰበት እግሮቹ በቆሙበት በቀራንዮ አደባባይ ለተተከለው መስቀል ዛሬም እኛ ልጆችህ እንሰግዳለን ብሎ ሊቁ ቅዱስ ያሬድ በድርሰቱ እንግዲህ ያዳንቃል። ቀጥሎ ደግሞ ምን አለ? ወለትንሣኤከ ቅድስት ንሴብሕ ኩልነ ይእዜኒ ወዘልፈኒ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ አልቀረም። እንግዲህ ብዙዎቹ ተሰቅለው ቀርተዋል። ቅድም ያነሳናቸው ሰዎች ተሰቅለው ሙተው ወደ መቃብር ወርደው ፈርሰው በስብሰው ቀርተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ አዳምና ልጆቹን ከሲኦል መከራ ከሲኦል እሳት አድኖ በሶስተኛው ቀን በዕለተ እሁድ ተነስቷል ማለት ነው። ሙስና መቃብርን ድል ነስቶ መግነዝ ፍቱልኝ ሳይል መቃብር ክፈቱልኝ ሳይል ጌታችን መነሳቱን ያመለክታል። ለዚያ ነው ሊቁ ወለትንሣኤከ ቅድስት ንሴብሕ ኩልነ ያለው። ለትንሣኤህም ምስጋና እናቀርባለን፣ ክብርት ለሆነችው ትንሣኤ፣ ቅድስት ለሆነችው ትንሣኤ ምስጋና እናቀርባለን ይላል። ብዙዎች ተነስተዋል። የጌታችን ግን ሐዲስ ትንሣኤ ይባላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ተነስቶ እኛ ኋላ እንደምንነሳ በትንሣኤ ዘጉባኤ እንደምንነሳ አሳይቶናል እና ለእርሱ ትንሣኤ ምስጋናን ማቅረብ እንደሚገባን ሊቁ ነግሮናል ማለት ነው።
ጌታዬ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ።
አምን ቴሞ ኪርያ ፋሲልያሱ አምን ቴሞ ዳሱጣ ፋሲልያሱ አምንስቲቴሙ አግያ ፋሲልያሱ።
እንግዲህ በሶስተኛ ደረጃ ደግሞ የሰማነው አምንስቲቲ ሙኪሪያ አንቲ ፋሲልያሱ ብሎ ሊቁ ያነሳውን የዜማ ክፍል ነው። ይህ በዕለተ ዓርብ ከሚነገሩትና ከሚዜሙት ክፍሎች ውስጥ አንዱ የሆነው ነው። እንግዲህ አምንስቲቲ ሙኪሪያ አንቲ ፋሲልያሱ የምንለው ቃል ጥሬ በጥሬ ሲተረጎም ተዘከረነ እግዚኦ በውስተ መንግሥትከ ማለት ነው። ይህንን ቃል አስቀድሞ የተናገረው ፈያታይ ዘየማን ነው። እንግዲህ ያ ፈያታይ ዘየማን ከጌታ ጋር ወሰቀሉ ምስሌሁ ክልኤተ ፈያተ ይላል። አሃደ በየማኑ አሃደ በጸጋሙ ይላል። አንዱን በቀኙ አንዱን በግራው አድርገው ጌታችንን አንተማ ዋና ወንበዴ አይደለህም ሲሉ በመሃል አድርገው ሰቅለውት ነበረ። ታዲያ በግራና በቀኝ ከተሰቀሉት ወንበዴዎች መካከል በቀኝ የተሰቀለው ወንበዴ የክርስቶስን አምላክነት ተረድቶ፣ የክርስቶስን አዳኝነት ተረድቶ፣ ፀሐይ ሲጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ መቃብራት ሲከፈቱ ተመልክቶ የክርስቶስን ማዳን በመመልከትና በማሰብ አንዲት ቃል ተናግሮ ነበር። ይህችውም ቃል ተዘከረኒ እግዚኦ በውስተ መንግሥትከ አመ ትመጽእ ዳግመ ለኮንኖ ይላል። ዳግመኛ ለፍርድ በምትመጣ ጊዜ ጌታዬ ሆይ አቤቱ በመንግሥትህ አስበኝ ብሎ ተናግሮ ነበር። ይህችን ቃል በተናገረ ጊዜ ጌታችን ተስፋውን ሰጥቶታል። ያ ተስፋ ምንድን ነው? አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አንተ አዳምን ቀድመህ ወይም ደግሞ ወደ ገነት በመግባት አዳምን ትቀድመዋለህ ብሎ ጌታችን ተስፋውን ሰጥቶታል። እንግዲህ ከአዳም ቀድሞ ወደ ገነት የገባው ያ ፈያታይ ዘየማን የተባለው ሰው ነው። እንግዲህ ሊቃውንት አባቶቻችንም እነዚህን የዕብራይስጥ፣ የጽርዕ፣ የግሪክ ቃላትን እየተጠቀሙ ጌታችንን በተለያዩ ቋንቋዎች ያመሰግኑታል። አምንስቲቲ ሙኪሪያ አንቲ ፋሲልያሱ፣ እግዚአ ኩሉ፣ ቅዱስ እያሉ ጌታን ያመሰግኑታል። በልውጥም ደግሞ በሁለተኛው ደግሞ ሙኪሪያን እያስገቡ፣ በሶስተኛው ደግሞ ሙዳሱጣን እያስገቡ ያመሰግኑታል። ሙዳሱጣ ማለት እግዚአ ኩሉ ማለት ነው፣ የሁሉ ጌታ ማለት ነው። አንተ የሁሉ ጌታ የምትሆን ሰማይና ምድርን የፈጠርክ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ በመንግስት በመጣ ጊዜ አስበኝ ማለት ነው። እንግዲህ ቀጣዩ ደግሞ ማን ነው? ሙአገያ የምንለው ነው። ሙአገያ ደግሞ የምንለው ኦ ቅዱስ ማለት ነው። ከሁሉ የተለየ ክቡር፣ ልዩ፣ ጽኑ፣ ቅዱስ የምትሆን አንተ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ በመንግስት በመጣ ጊዜ አስበኝ ማለት ነው። እንግዲህ እነዚህን ልውጥ ቃላት እየተጠቀምን በመሀል በመሀል ሶስት ጊዜ ስለሚባል ያንን እያስገባን ጌታችን በመንግስቱ በመጣ ጊዜ እንዲያስበን እንለምነዋለን ማለት ነው።
ጌታዬ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ።
በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ ግናይ ለክሙ። በላዕለ ማርያም ድንግል ሥላሴክሙ ተረክበ። በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ በላዕለ ማርያም ድንግል ሥላሴክሙ ተረክበ በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ በላዕለ ማርያም ድንግል ሥላሴክሙ ተረክበ በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ።
ሌላው ደግሞ የተዜመልን በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ ይላል። ይሄ የታላቁ ሊቅ የአባ ጊዮርጊስ ድርሰት ከሆኑት በዚህ በሰሙነ ሕማማት ውስጥ ከሚዜሙት የነግህ፣ የሰለስት፣ የቀትር፣ የተስዋዕትና የሰርክ እንዲሁም ደግሞ የሌሊት ጸሎቶች አሉ። እነዚህ ጸሎቶች በአርኬ የተደረሱ ናቸው። መልክዓ ሕማማት ይባላሉ። ስማቸው መልክዓ ሕማማት ይባላል። በሕማማት ውስጥ የሚባሉ ስለሆኑና የጌታን መከራ ደግሞ የሚያመለክቱ በመሆናቸው ይህ ስያሜ ተሰጥቷቸዋል። በሌላም ደግሞ ጸሎት ዘሰብዓቱ ጊዜያት ወይም የሰባቱ ጊዜያት ጸሎት ተብለውም ይጠራሉ። ከነዚህ ውስጥ በአንዱ የምናገኘው በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ። እንግዲህ ግናይ ለክሙ በሚለው ወይም ደግሞ ለሥላሴ በሚቀርበው ምስጋና ላይ ስሉስ ቅዱስ ሆይ በላዕለ ማርያም ድንግል ሥላሴክሙ ተረክበ፣ በድንግል ማርያም ላይ ሶስትነታችሁ ተገለጠ፣ ተገኘ። በዮርዳኖስ ቅድመ ወበታቦር ካዕበ፣ አስቀድሞ በዮርዳኖስ ቀጥሎ ደግሞ በደብረ ታቦር ሶስትነታችሁ ተገለጠ። ወንጌል ከመ ነበበ፣ ወንጌል እንደተናገረ ብሎ ሊቁ ይናገራል ማለት ነው። እንግዲህ በወንጌል እንደተጻፈልን በላዕለ ማርያም ድንግል ሥላሴክሙ ተረክበ፣ በድንግል ማርያም ላይ የሥላሴ ሶስትነት ተገልጧል። እንግዲህ የሥላሴ ሶስትነት መገለጡ እንዴት ነው? እንግዲህ ወልድ በተለየ አካሉ በድንግል ማርያም ማኅፀን ሰው ሆኗል። መንፈስ ቅዱስ ለአንጽሖ በድንግል ማርያም ማኅፀን ተገኝተዋል። አብም ደግሞ ለማጽናት ተገኝተዋል ማለት ነው። እንግዲህ ይህንን ስንመለከት እንግዲህ ወልድ በድንግል ማርያም ማኅፀን አደረ ስንል ሁለቱ ተለይተውት አይደለም። ሁለቱ አብረውት ሆነው ሳለ ወልድ በተለየ አካሉ በድንግል ማርያም ማኅፀን አድረዋል ማለት ነው። እመቤታችን ቅድስት ድንግል ማርያም በማኅፀኗ እንግዲህ ሶስቱ አካላት በማኅፀኗ በተለየ አካሉ ወልድ በማኅፀኗ ተቀርጾ ሳለ ሁለቱ አካላትም ከእርሱ ጋር በባህሪ ሳሉ እመቤታችን የመላእክትን ውዳሴ የመላእክትን ምስጋና እየሰማች ትኖር ነበር ማለት ነው። እንዲያውም ወታደንን ድንግል ርእሳ መንገለ ከርሳ ወትሰምዕ ቃለ እመላእክት ከመ ወላዲተ አምላክ ይእቲ ብሎ ሊቁ ያነሳዋል። እመቤታችን ጌታን በጸነሰችበት በእነዚያ ወራት ውስጥ ዝቅ ብላ የመላእክትን ምስጋና ትሰማ ነበር ነው። እንግዲህ በላዕለ ማርያም ድንግል ሥላሴክሙ ተረክበ፣ ሶስትነታችሁ በድንግል ማርያም ቀድሞ ተገኘ። ቀጥሎ ደግሞ በዮርዳኖስ ቅድመ፣ በዮርዳኖስ ደግሞ የተገለጸው የሥላሴ ሶስትነት እንደምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በእደ ዮሐንስ በሚጠመቅበት ጊዜ አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ሰመርኩ ወኪያሁ ስምዑ ብሎ ተናግረዋል። የምወደው የምወልደው ልጄ ይህ ነው እርሱን ስሙት ብሎ ከላይ ከአርያም ሲናገር ከሰማይ ድምፅ ተሰምተዋል። መንፈስ ቅዱስ ደግሞ በአምሳለ ርግብ ወርዶ በራሱ ላይ አርፎበታል። ይሄ ቀድሞ በዮርዳኖስ የተገለጠ የሥላሴ ሶስትነት ነው። እንግዲህ ወልድ በተለየ አካሉ በማእከለ ዮርዳኖስ ቆሞ ሳለ አብ ከሰማይ ሆኖ ድምፁን ሲያሰማ፣ መንፈስ ቅዱስ ደግሞ በርግብ አምሳል በጌታ ላይ ሲወርድበት አንድነታቸውና ሶስትነታቸው ተገልጧል ማለት ነው።
ቀጣዩ ክፍል ደግሞ የተገለጠው ወይም የሥላሴ ሶስትነት የተገለጠው በደብረ ታቦር ነው። ጌታ ብርሃነ መለኮቱን በገለጠባት በዚያች በታቦር ተራራ ላይ የሥላሴ አንድነትና ሶስትነት ተገልጸዋል። እንግዲህ ጌታ ያ ከፀሐይ ሰባት እጅ የሚልቀው ብርሃኑ በተገለጸበት ጊዜ አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ፣ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት ብሎ በዮርዳኖስ የተናገረው በደብረ ታቦር ደግሞ አሰምተዋል። መንፈስ ቅዱስም እንዲሁ በርግብ አምሳል መጥቶ በደብረ ታቦር ተራራ ላይ በጌታ ላይ አርፎበታል። ወልድም በተለየ አካሉ በደብረ ታቦር ተራራ ላይ ሙሴና ኤልያስን አስከትሎ ታይቷል ማለት ነው። እንግዲህ እነዚህ የሥላሴ ሶስትነትና አንድነት መገለጻቸው ሊቁ በአማረ ውብ በሆነ ቋንቋ ተናግሮታል ማለት ነው።
ጌታዬ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ።
ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ ሰላም ለኪ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። አመኒ በጎል ወለድኪ ሕፃነ። አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ። አመኒ በጎል ወለድኪ ሕፃነ። አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። አመኒ በጎል ወለድኪ ሕፃነ። አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ። አመኒ በጎል ወለድኪ ሕፃነ። አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። አመኒ በጎል ወለድኪ ሕፃነ። አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ። አመኒ በጎል ወለድኪ ሕፃነ። አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ።
ሌላው ደግሞ የሰማነው ከዚሁ ከሰሙነ ሕማማት ውስጥ ከሚነበቡት ምንባባት መካከል አንዱ የሆነው ወይም ደግሞ ጸሎት ዘሰባቱ ጊዜያት መልክዓ ሕማማት ከምንለው ከአባ ጊዮርጊስ ድርሰቶች ውስጥ አንዱ የሆነው ክፍል ምን ይላል? ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ አመኒ በጎል ወለድኪ ሕፃነ ኢረስሐ ወኢማሰነ። እመቤታችን እግዝእትነ ቅድስት ድንግል ማርያም ሆይ ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ፣ የስጋና የነፍስ ድንግልና ላንቺ ብቻ ሆነ።
አመኒ በጎል ወለድኪ ሕፃነ፣ በዚያ በበረት ውስጥ ልጅሽን በወለድሽም ጊዜ ኢረስሐ ወኢማሰነ፣ ፈጽሞ ርስሐት አላገኘውም፣ ለድንግልናሽ ርስሐት የለበትም፣ ድንግልናሽ አልጠፋም ብሎ ሊቁ ይናገራል። እንግዲህ የእመቤታችን ድንግልና በምንናገርበት ጊዜ ከብዙዎቹ ልዩ የሆነ ነው። እንግዲህ ማንም ሴት በዚህ ዓለም ላይ ዓለም ከተፈጠረ አስቀድሞ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ሆና አታውቅም። ለዚያ ነው ለባሕቲትኪ ኮነ፣ ለአንቺ ብቻ ሆነ፣ ለአንቺ ብቻ ተደረገ ብሎ የተናገረው። ከዚያ ሁሉ ደግሞ ለየት የሚያደርገው ምንድን ነው? እመቤታችን ቅድስት ድንግል ማርያም በስጋዋም በነፍሷም ድንግል ናት። እንግዲህ የስጋ ድንግልና ሲባል እንደምናውቀው ሴቶች በሚወልዱበት ጊዜ በዘር በሩካቤ ይወልዳሉ። እንግዲህ ሩካቤ ስጋ ያስፈልጋል ልጅን ለማስገኘት። እመቤታችን ግን የጸነሰችው ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ቃል፣ ቃል ስጋ ኮነ ብሎ መልአኩ ቅዱስ ገብርኤል ትጸንሲ ብሎ በነገራት ጊዜ ይኩነኒ በከመ ትቤለኒ ስትል በግብረ መንፈስ ቅዱስ እመቤታችን ጸንሳ ተገኝታለች። እንግዲህ ይሄ ጽንሰት ወይም ደግሞ ይሄ መጽነሷ የስጋዋን ድንግልና አላጠፋውም። ከዚያ ባሻገር ግን የእመቤታችንን ለየት የሚያደርገው በነፍሷም ድንግል ነበረች። የነፍስ ድንግልና የሚባለው ምንድን ነው? ከነቢብ፣ ከገቢር፣ ከሐልዮ ኃጢአት እመቤታችን ንጽሕት ናት። እንግዲህ በዚህ በውዳሴ ማርያም ትርጓሜያችን ላይ ቅድስትን በምንተረጉምበት ጊዜ እመቤታችን ከነቢብ፣ ከገቢር፣ ከሐልዮ ኃጢአት ልዩ መሆኗን አስረድተን እንናገራለን። ይህ ነው እንግዲህ ሊቁን አነሳስቶት የነፍስና የስጋ ድንግልና ለአንቺ ብቻ ሆነ። ይህንን ደግሞ ሲገልጠው ምን ብሎ ተናገረ? አመኒ በጎል ወለድኪ ሕፃነ፣ በበረት ውስጥ በዚያ በከብቶች ግርግም እመቤታችን ቅድስት ድንግል ማርያም ከአረጋዊ ዮሴፍ ጋር ሆና ምጧ በመጣበት ጊዜ የምታድርበት እንኳን አላገኘችም። ያገኘችው ምን ነበረ? የተናቀውን የከብቶቹን በረት ጋጣውን ነበርና በዚያ በወለድሽ ጊዜ፣ ልጅሽን በወለድሽ ጊዜ ኢረስሐ ወኢማሰነ፣ ድንግልናሽ ፈጽሞ ርስሐት አላገኘውም፣ አልጠፋም ነው። ለዚህ ነው እመቤታችን ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት የምንለው ማለት ነው። እንግዲህ ሊቁ እነዚህን በመሰሉ ቅኔያዊ ቃላቶች ቤት እየመታ አገባቡን እየመረጠ ጥሩ አድርጎ አሰምቶናል ማለት ነው። እንግዲህ ይሄ የቤተ ክርስቲያናችን ሊቅ፣ የቤተ ክርስቲያናችን መብራት ዳግማዊ ቅዱስ ቄርሎስ የምንለው የአባ ጊዮርጊስ ድርሰት ነው ማለት ነው።
ጌታዬ የሆነ ደም ግባት አልባ፣ ጀርባው በጅራፍ ስለኔ ደማ፣